ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? ዕለተ ረቡዕ መስከረም 15 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። በደብረ ማርቆስ ከተማ በተደረገ ከፍተኛ ውጊያ በርካታ የጠላት ሰራዊት ድባቅ ተመቷል። በዛሬው ዕለት የፋኖ ኃይሎች በቅንጅት በተናበበ መልኩ ባደረጉት ከፍተኛ ውጊያ ድል ተቀናጅተዋል። ምዕራብ ጎጃም ከቡሬ ከተማ ተነስቶ ወደ ሽንዲ ለመግባት የተንቀሳቀሰው የአገዛዙ ወታደር በፋኖ ኃይሎች በተፈጸመ የደፈጣ ጥቃት ከ10 በላይ የሚሆነው የሰራዊቱ አባላት የተደመሰሰ ሲሆን ቀሪዎቹ ቁስለኛ ተደርገዋል። አርበኛ ደረጀ በላይ ሁለት ወንድ ልጆቹና አራት የሚደርሱ የቅርብ ቤተሰቡ ልጆቹ በትግል ሜዳ ላይ ለአማራ ሕዝብ ትግል መስዋዕትነት መክፈላቸውን ተከትሎ የአማራ ፋኖ ጎንደር እዝ የክብር መግለጫ አውጥቷል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በደብረ ማርቆስ ከተማ በተደረገ ከፍተኛ ውጊያ የጠላት ሰራዊት ድባቅ ተመቶ ሙትና ቁስለኛ ተደርጓል። በዛሬው ዕለት የፋኖ ኃይሎች በተቀናጀና በተናበበ መልኩ ባደረጉት ውጊያ ከፍተኛ ጀብድ ተቀናጅተዋል። በከተማዋ ውሃጋኑ ኮሌጅ እና ፈንዲቃ እየተባሉ በሚጠሩ አካባቢዎች በተደረገ ስልታዊ ውጊያ እነዚህን አካባቢዎች በመያዝ ምሽግ አድርጎ ሰፍሮ የነበረው የጠላት ሰራዊት ድባቅ ተመቷል። ፋኖቹ የጠላት ሰራዊት ካምፕ አድርጎ በሰፈረባቸው በተለያዩ አቅጣጫዎች ዘልቀው ወደ ከተማዋ በመግባት በሁሉም በገቡባቸው ግንባሮች ሁሉ ስኬታማ ኦፕሬሽን ፈጽመዋል። በከተማዋ በተለያዩ አካባቢዎች ምሽግ አድርጎ ሰፍሮ የነበረውን የጠላት ኃይል ጀግኖቹ ያለበት ቦታ ዘልቀው በመግባት በተጠናና ስልታዊ በሆነ መልኩ ሰራዊቱን ሙትና ቁስለኛ ካደረጉ በኋላ አካባቢውን ለቀው የተሰወሩ ሲሆን ሰራዊቱ ተጨማሪ ኃይል በመያዝ ከባድ መሳሪያዎችን በመተኮስ ሽፋን አድርጎ ከየአቅጣጫው አስከሬኑን ሲለቅም እንደነበር የዓይን እማኞች ጠቁመዋል። በርካታ ቁጥር ያለው የጠላት ሰራዊት አባላትን ቁስለኛ ተደርጎ ደብረ ማርቆስ ሆስፒታልን እያጨናነቀ እንደሚገኝ ለማወቅ ችለናል። ምዕራብ ጎጃም ከቡሬ ከተማ ተነስተው ወደ ሽንዲ ለመግባት የተንቀሳቀሰው የአገዛዙ ወታደር በፋኖ ኃይሎች በተደረገ የደፈጣ ጥቃት ከ10 በላይ የሚሆነው የሰራዊቱ አባላት የተደመሰሰ ሲሆን ቀሪዎቹ ቁስለኛ ተደርገዋል። ሽንዲ ለመግባትና ጥቃት ለመፈጸም የቡድንና የነፍስ ወከፍ መሳሪያዎችን ይዞ የተንቀሳቀሰው የጠላት ሰራዊት ጎቢሲ እየተባለ ከሚጠራው ተራራ አካባቢ ሲደርስ የፋኖ ኃይሎች ለውጊያ አመቺ የሆኑ ቦታዎችን በመያዝ አይቀጡ ቅጣት ቀጥተውታል። የጠላትን እንቅስቃሴ በቅርበት እየተከታተሉ የሚገኙ የፋኖ ኃይሎች ጥቃት ለመፈጸም የተንቀሳቀሰውን ወራሪ ኃይል ሙትና ቁስለኛ በማድረግ ያሰበው ቦታ ሳይደርስ ወደ መጣበት እንዲመለስ አድርገውታል። ሽንፈት ያስተናገደው ሰራዊቱ ከፍተኛ ብስጭት ውስጥ በመግባት በከባድ መሳሪያ የታገዘ ተኩስ የከፈተ ቢሆንም ፋኖች ላይ ጥቃት ለመፈጸም ሳይችል ቀርቶ ከሞት የተረፈው ኃይል ቁስለኛውንና አስከሬኑን ለቃቅሞ ወደ ቡሬ ተመልሷል። በተለይም ከሰሞኑ ያገዛዙ ሰራዊት ወታደራዊ እቃዎችን በመያዝ ከቦታ ቦታ ለመንቀሳቀስ ተደጋጋሚ ጥረት እያደረገ የሚገኝ ሲሆን በተለያዩ አካባቢዎች ዱር ቤቴ ብለው የጠላትን እንቅስቃሴ በንቃት እየተከታተሉ በሚገኙ የፋኖ ኃይሎች ተደጋጋሚ እርምጃ እየተወሰደበት ይገኛል። አርበኛ ደረጀ በላይ ሁለት ወንድ ልጆቹና አራት የሚደርሱ የቅርብ ቤተሰቡ ልጆቹ በትግል ሜዳ ላይ ለአማራ ሕዝብ ትግል መስዋዕትነት መክፈላቸውን ተከትሎ የአማራ ፋኖ ጎንደር እዝ የክብር መግለጫ አውጥቷል። እንደሚከተለው አቀርበዋለሁ። ከራስ በላይ የህይወት ዘመን ታጋይ የአማራ ፋኖ ራስ አርበኛ ደረጀ በላይ አባናደው ሲልም እዙ ገልጾታል። የአማራ ፋኖ ጎንደር እዝ በታሪኩ የመጀመሪያ የሆነውንና ይህን የክብር መግለጫ ሲያወጣ ዋና ዓላማው ለትግል እየተከፈለ ያለውን ዋጋ ወዳጅና ጠላቶቻችን እንዲያውቁት አይደለም። ጠላቶቻችን ትርጉሙ ባይገባቸውም የቆራጥነታችን መጠን የሚቀኑበት ገጽታችን ነው። ይልቁንም እንደ ወርቅ በሳት ተፈትነው ነጥረው የወጡ የትግል መሪዎቻችን፣ መላ ሰራዊታችንና የትግል ባለቤት የሆነው የአማራ ሕዝብ ሁሌም እንደሚያከብራቸውና በየትኛውም ጊዜና ሁኔታ ውስጥ በጽናት አብሯቸው እንደሚጓዝ ዳግም ለማረጋገጥ ነው። ይህ የክብር መግለጫ የህዝባዊ ትግል ዓላማ የመርህ ሰው አርበኝነት በተግባር እየኖረ ያለ የዘመናችን የፈለገ ቴዎድሮስ ምልክት ለሆነው የአማራ ፋኖ ራስ አርበኛ ደረጀ በላይ ነው። ይህ በአማራ ፋኖ ትግል ታሪክ ውስጥ ከፍ ብሎ የሚቀመጥ መሪ አርበኛችንና መላው ቤተሰቡ ለአማራ ሕዝብ ነጻነት ለከፈሉትና እየከፈሉት ላለው ውድ ዋጋ የተሰጠ የክብር መግለጫ ነው። አርበኛችን ፊት ለፊት በጀግንነት መግጠም ከአጼ ቴዎድሮስ የማረከውን ሰራዊት ቁስል ማጠብ፣ ርህራሄ ከእምዬ ምኒልክ፣ ህዝባዊነት ላለው ለትግል ዓላማ በልጅ መወሰንን የሚያክል ከባድ ውሳኔ የተጋፈጠው ከደጃዝማች በላይ ዘለቀ ታሪክ ነው። መሪያችን የአባቶቹን ዓላማ ወራሽ ነው። ጭልጥ ባለው የደንቢያ መስክ እንደ ንጉስ ሚካኤል ተወርዋሪ አዋጊ፣ ወደኋላ የማያውቅ ከፊት ተሰላፊ የውጊያ መሐንዲስ ነው። አማራን ከወያኔ ወረራ ለመከላከል በወሎ፣ በሸዋና በጎንደር የነበሩ ዘመቻዎችን በግንባር የመራም አርበኛ ደረጀ በላይ በ2008 የነበረውን የትግል ሚና ሳይዘነጋ ያለምንም እረፍት 5 ዓመታትን በውጊያ ላይ ነው። ለአማራ ሕዝብ ህልውና ወደ ትግል ከመጣ ጀምሮ የቆላ መዘንጋ እርሻውን ተነጥቆ፣ ዘመናዊ ቤቱ በሞርታር ወድሞ፣ ከብት ንብረቱ፣ መኪናው፣ ሆቴሉ በጠላት ብአዴን ብልጽግና ተዘርፎ፣ አባናደው ግን ሀብት ንብረት የአማራ ነው በሚል ለአማራ ነጻነት ከመላ ቤተሰቡ ጋር ውድ ዋጋ እየከፈለ ይገኛል። መስዋዕትነት መክፈል በትግል ውስጥ የነበረ ያለና የሚቀጥል ነው። በዚህም በርካታ የሰራዊታችን መሪዎች፣ ተዋጊዎች ከነቤተሰቦቻቸው ዋጋ ከፍለዋል፣ እየከፈሉም ይገኛሉ። አርበኛ ደረጀን የተለየ የሚያደርገው አንድም ሳይሰስት ሁሉ ነገሩን ለአማራ ህልውና ትግል የሰጠ መሆኑ ነው። ቤተሰብን፣ ሀብት ንብረትን ያለ አንዳች ስስት ለአማራ ህዝብ ነጻነት ገብሯል። ቀዳሚ ሰማዕት ፋኖ አማኑኤል ደረጀም እድሜ 24 የተሰዋበት ቀን ሚያዝያ 15 2016 ዓ.ም ደንቢያ ጉራምባ ሚካኤል ልዩ ቦታው መግጫ አፋፍ ላይ በጀግንነት ተሰውቷል። ሁለተኛው ሰማዕት ፋኖ የሺዋስ ደረጀ እድሜ 30 የቆሰለበት ቀን መስከረም 5 ደንቢያ ሳንኪሳ ልዩ ቦታው ቆንገር ሲሆን የተሰዋው ደግሞ ከ2 ቀን በኋላ መስከረም 7 2017 ዓ.ም ነበር። እነዚህ ጀግኖች ከወያኔ ወረራ ጀምሮ በርካታ አውደ ውጊያዎችን ተሰልፈው ትልልቅ ጀብዶዎችን እንዳባታቸው ሰርተዋል። እድሜያቸው ቁጥር በላይ አውደ ውጊያዎችን በድል መርተዋል። በእርግጥም መሪያችን በዚህ ትግል የከፈለው ዋጋ ከቃላት በላይ ነው። እነዚህ የማይሞት ታሪክ ባለቤት ከሆኑ ጀግኖች በተጨማሪ በርካታ የቅርብ ቤተሰቦቹ ለአማራ ሕዝብ ነጻነት የማይተካ የህይወት ዋጋ ከፍለውልናል ሲል የአማራ ፋኖ ጎንደር እዝ ባወጣው መግለጫ አትቷል። አድማጭ ተመልካቾቻችን፣ ወደ ሌሎች መረጃዎች አልፋለሁ። ጎጃም ከዱር ቤቴ ተነስቶ ወደ አቸፈር ያቀናው የጠላት ሰራዊት በመንገድ ያገኛቸውን ሁሉ በርካታ ንጹሐኖችን በግፍ ስለመረሸኑ ተሰምቷል። በትናንትናው ዕለት ከዱር ቤቴ ከተማ ተነስቶ ወደ አቸፈር ወንድዬ ለመግባት የተንቀሳቀሰው ሰራዊቱ መንገድ ላይ ያገኛቸውን ንጹሐኖች በጥይት በመተኮስ በግፍ ስለመረሸኑ ለማወቅ ችለናል። ሰራዊቱ ጥቃት ለመፈጸም ወደ አቸፈር እየተጓዘ ባለበት ወቅት ኢስማላ ጊዮርጊስና ቀደምት ላሊበላ እየተባሉ ከሚጠሩ አካባቢዎች በመግባት ከ9 በላይ የሚሆኑ ያልታጠቁ ንጹሐኖችን በግፍ ስለመግደሉ ለማረጋገጥ ችለናል። ወታደራዊ ዕቃዎችንና ሬሽን ይዞ የተንቀሳቀሰው የጠላት ሰራዊት በአካባቢው ፋኖ በሌለበት ሆን ብሎ ሰላማዊ እንቅስቃሴ እያደረጉ ባሉ ሰላማዊ ሰዎች ላይ የተኩስ ሩምታ በመክፈት ጥቃት ፈጽሟል። ተደጋጋሚ በደፈጣና በመደበኛ ውጊያዎች በፋኖ ኃይሎች ድባቅ እየተመታ የሚገኘው የምርኮኛው የብርሃኑ ጁላ ጦር የበቀል ጥሙን በንጹሐኖች ላይ እየተወጣ እንደሚገኝ ይታወቃል። የፋኖ ኃይሎችን ምት መመከት ያልቻለው ሰራዊቱ በተለያዩ አካባቢዎች በፋኖ የሚደርስበትን ከፍተኛ ሽንፈት በዚህ መልኩ በሰላማዊ ሰዎች ላይ ጥቃት በመፈጸም ሽንፈቱን እያካካሰ እንደሚገኝ ይታወቃል። ጎንደር ላይ ጋይንት ወረዳ ነፋስ መውጫ ከተማ የገባው የአገዛዙ ኃይል የግለሰብ ንብረቶችን በመዝረፍ እንዲሁም ልዩ ልዩ ግፎችን በመፈጸም ማህበረሰቡን እያማረረ እንደሚገኝ ተገለጸ። ሰራዊቱ ከስርዓቱ አገልጋይ የአድማ ብተናና የሚሊሻ አባላት ጋር በመቀናጀት በከተማዋ በመንቀሳቀስ ሱቆችን ሳይቀር ሰብሮ በመግባት የተለያዩ የግለሰብ ተቋማትን በአደባባይ እየዘረፉ እንደሚገኙ ለማወቅ ችለናል። ዝርፊያውን ለመፈጸም የሚጠቀሙባቸው ምክንያቶች የፋኖ ቤተሰቦች ናችሁ፣ እንዲሁም ፋኖን ትደግፋላችሁ የሚል ሲሆን ነገር ግን ዝርፊያውን የሚፈጽሙት በጅምላ በከተማዋ በመዘዋወር ስለመሆኑ ምንጮቻችን ተናግረዋል። በፋኖ ከፍተኛ ሽንፈት ተከናንቦ ሽባ የሆነው የብርሃኑ ጁላ ጦር በያዛቸው አካባቢዎች ሁሉ ንጹሐንን በግፍ ከመረሸኑ በተጨማሪም ዝርፊያዎችን ጨምሮ ሕዝብን የሚያማርሩ በርካታ ግፎችን እየፈጸሙ ይገኛሉ።
ሰራዊቱ በተለይም በያዛቸው የወረዳ ከተሞች እድሜያቸው ያልደረሱ ሴት ልጆችን ሳይቀር በመድፈር እንዲሁም ሰላማዊ ሰዎች ላይ አፈና በመፈጸም ህዝቡን እያማረሩ ይገኛሉ። በአማራ ክልል በአራቱም ጠቅላይ ግዛቶች ከሌሎች ክልሎች ሳይቀር በአየርና በመኪና ጨፍጫፊ ኃይሉን እንደ አዲስ ስምሪት በመስጠት ወደ ክልሉ እያስገባ የሚገኝ ሲሆን፣ ከዚህም ጋር ተያይዞ የአገዛዙ ኃይል ከፋኖ ጋር ግንኙነት አላቸው የሚላቸውን አፈና ለመፈጸም የማጎሪያ ቦታ እያዘጋጀ ስለመሆኑ ተሰምቷል። ፋኖን የማጽዳት ዘመቻ በሚል እንደ አዲስ ስምሪት እየሰጠ የሚገኘው የአገዛዙ ኃይል ለዚህ እንቅፋት ናቸው ያላቸውንና ከፋኖ ጋር ግንኙነት አላቸው ወይም የፋኖ ቤተሰቦች ናቸው የሚላቸውን የማህበረሰብ ክፍሎች በስፋት ለማፈን እንቅስቃሴ እያደረገ ስለመሆኑ ታውቋል። ለዚህ የጅምላ አፈናም ከብሔራዊ ደህንነት፣ ከፌዴራል ፖሊስና ከአድማ ብተና የተውጣጣ ግብረ ኃይል ተቋቁሟል። ግብረ ኃይሉ ከፋኖ ጋር ግንኙነት አላቸውና የፋኖ ቤተሰቦች ናቸው የሚላቸውን የሚያስርበት በክልሉ በተለያዩ አካባቢዎች አምስት የማጎሪያ ቦታዎችን አዘጋጅቷል። ባህር ዳር፣ ዳንግላ፣ ጎንደር፣ ደሴና ደብረ ብርሃን የእስር ቦታዎች የተዘጋጁ ሲሆን፣ ግብረ ኃይሉ የጠረጠረውን ማንኛውንም ግለሰብ የመያዝና የመረሸን ጭምር ስልጣን ተሰጥቶታል ተብሏል። በግንባር በአማራ ፋኖ ከፍተኛ ሰብአዊና ቁሳዊ ኪሳራ ያስተናገደው የአገዛዙ ኃይል በከተሞች በመንቀሳቀስ ከዚህ በፊት ከሚፈጽመው አፈናና የግፍ ግድያ በበለጠ ወጣቱን ለመጨፍጨፍ እቅድ ስለመያዙና ወደ ተግባር ስለመግባቱ ለማወቅ ችለናል። ይህንን ግብረ ኃይል የሚመሩት ጄኔራል አበባው ታደሰና ተመስገን ጥሩነህ ስለመሆናቸውም ተረጋግጧል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።